ሰላም ሰላም ውድ የ YouTube ተከታታዮቼ፣ እንዴት ናችሁ? እንግዲህ ዛሬ በማንኛውም አበሻ ቀሚስ የሚደረግ ሜካፕ ይዤላችሁ መጥቻለሁ። ተከታተሉኝ። እንግዲህ እንደምታዩት primer መጀመሪያ እንደተለመደ ሁሌም ከሜካፕ በፊት primer አደርጋለሁኝ። በደንብ አዋህደዋለሁ። በመቀጠልም ክሬም ወይም ደግሞ concealer ከአይኔ በታች አይኔ ላይ ብቻ አደርጋለሁኝ። ምክንያቱም ማንኛውም shadow ከተበላሸ መጨረሻ ላይ ማስተካከል እንችላለን። ያ ነው ሙሉ ፊታችንን ክሬም አለመቀባታችን የሚረዳን፣ ለዛ ነው። አይኔ ላይ ብቻ፣ ሜካፕ አሁን የማደርግበት ላይ ቦታ ላይ ብቻ ክሬሜን በደንብ አደርጋለሁኝ። ያው እንግዲህ ከእንቅልፌ ተነስቼ ነው ለእናንተን በቀጠሮ ሰዓት ለመገኘት ብዬ ከእንቅልፌ ስለተነሳው ያው አይኔም ትንሽ አባብጧል። ለዛ ነው። በመቀጠልም MAC foundation አለኝ። እሱም በስፖንጄ በደንብ አድርጌ አደርግበታለሁ። በደንብ ማዋሃድ አለበት። Powder፣ MAC powder። Powder ስናደርግ በስፖንጁ ሳይሆን በ brush ቢሆን ይመረጣል። Natural ይሰጠናል። Natural የሆነ color ይሰጠናል። በመቀጠልም ቅንድቤን እሰራዋለሁ። መጀመሪያ darker ኡ ነው የማደርገው። በመቀጠል ደግሞ ክሬም፣ የ contour cream አለኝ። Light የሆነ color ን በማንሳት ከቅንድቤ በታች አሰምረዋለሁኝ። ምክንያቱም ቅርጽ እንዲሰጠኝ ማለት ነው። ቅንድቤም ጎልቶ እንዲታይ። ሁለቱንም ካደረኩ በኋላ በደንብ አዋህደዋለሁኝ። በመቀጠል ጥቁር pencil አለኝ። እንደምታዩት ጫፉ ላይ አሰምርበታለሁ ወይም ደግሞ ቀባዋለሁኝ ማለት ነው። ከእታችኛው ወደ ላይ ነው ማደርገው። ያን ደግሞ የሚረዳኝ shadow ቶሎ እንዳይሄድ፣ ማለትም ቶሎ እንዳይለቅ በደንብ ይይዛል። Color ኡንም ምፈልገውን color ይሰጠኛል ማለት ነው። በመቀጠል ጥቁር eyeshadow አለኝ። ጥቁር eyeshadow ውን እቀባዋለሁኝ። አንድ ላይ በደንብ አዋህደዋለሁ። በመቀጠልም ቡኒ eyeshadow አደርግበታለሁ ከላዩ ላይ ማለት ነው። ምክንያቱም color ን በቀላቀልነው ቁጥር የሚያምር color ነው የሚሰጠን፣ ደስ የሚል color ነው የሚሰጠን። ስለዛም ከላይ አደርግበታለሁ። እንደዚህ በደንብ አዋህደዋለሁ ማለት ነው። ጥቁሩ color ትንሽ በረድ እንዲል ኦፍራ አለኝ። ኦፍራ Highlighter እሱን ከቅንድቤ በታች አደርገዋለሁኝ። ያው የማደርገው ወደ gold የሚሄድ color ነው። Rose gold ም ይሆናል። እኛ የተመቸንን color ማድረግ እንችላለን። ብቻ ግን በደንብ አድርገን ማዋሃድ አለብን። Just ቀብተን ዝም ማለት አይደለም። ሁለት አይነት color እንዳይመስል እንደዚህ ማዋሃድ አለብን። Brush ም ለ highlighter ኡ የተለየ መሆን አለበት። ጥቁር pencil እናደርጋለን፣ ከታች በደንብ እንቀባዋለን። በመቀጠልም ቡኒ ልክ ላይ አድርገነው እንደነበረው፣ ከላይ shadow ኣችን ላይ አድርገነው እንደነበረው በታች ከታች ላይ እናደርጋለን። እንግዲህ brush ኦቼ color ኣቸው አንድ አይነት ስለሆነ ነው እንጂ ለእያንዳንዱ የተለየ ነው የምጠቀመው። ለጥቁርም የተለየ፣ ለቡኒም የተለየ፣ እንዲሁም ደግሞ ለኦፍራ highlighter ም የተለየ። ይሄ glitter ነው። Glitter እንደምታዩት rose gold እና ለጊዜው ያለኝ ያው rose gold እና silver ነው። Silver እና rose gold ኡን ቀላቅለዋለሁኝ ማለት ነው። በደንብ አዋህደዋለሁኝ። ምክንያቱም ደስ የሚል color ነው የሚሰጠው። አንዳንድ ነገሮችን ስጠቀም መቀላቀል እወዳለሁኝ። ምክንያቱም ካሉት ለየት ያለ ነው የሚሰጠኝ። እንደምታዩት ይሄ ደግሞ glue ነው። እናንተ ከፈለጋችሁ glue አለ የ eyeshadow፣ I mean የ glitter፣ ይቅርታ፣ የ glitter glue አለላችሁ፣ እሱን መጠቀም ትችላላችሁ። እኔ ግን ይሄኛው glue ስለሚመቸኝ ነው። ከርሞሽ ጋር የሚሸጠው አለ። በግጦን ወይም ደግሞ የጆሮ መኮርኮሪያ በሱ ቀስ ብዬ አይኔ ላይ አደርገዋለሁኝ ማለት ነው። ሽፋሽፍቴ ላይ፣ ሽፋሽፍት ነው I think የሚባለው። እሱን በደንብ አድርጌ ቀባዋለሁኝ። Glue ውን በምትቀቡት ሰዓት ወደ ላይ ላለመመልከት ሞክሩ። ምክንያቱም glue ስለሆነ ወደ ላይ ሊጣበቅ ይችላል። Shadow ኣችንን ሊያበላሽብን ስለሚችል ጥንቃቄ ማድረግ አለብን። በእንደዚህ አይነት ስፖንጅ ከቀላቀልነው glitter ላይ እንደዚህ እናደርጋለን ማለት ነው። ልክ እንደዚህ በጥንቃቄ። Glue የሚጠቅመን በነገራችን ላይ እንዳይንቀሳቀስ ያደርገዋል። የፈለገ አሁን እንደምታዩት በብሮሽም እንትን እያልኩትኝ ነው። አንደኛ ወደ eyelash ላይ አይወርድም፣ አይንቀሳቀስም፣ እዛው ባለበት ነው የሚሆነው። እንደዚህ እንትና እርሞሻችንን ወይም ደግሞ eyelash ኣችንን አያበላሽብንም። ስንታጠበውም በቀላሉ ይለቃል ማለት ነው። ግን ያው ፕሮግራማችንን እስከምንጨርስ ድረስ አይናችን ላይ ነው የሚቀመጠው። የመራገፍ ወይም ደግሞ የመብነን ባህሪ የለውም፣ አይኖረውም። ቅንድቤን እንግዲህ እኔ ትንሽ color ኤ ጠቆር ያለ ስለሆነ እንደምትመለከቱት ግዴታ ጠቆር ያለ color ማድረግ አለብኝ። ጥቁር pencil እንደዚህ ጫፍ ጫፉን ወደ ላይ እቀባዋለሁኝ። አንዳንዶቻችሁ eyeliner ም ልምድ ያላችሁ eyeliner መጠቀም ትችላላችሁ። አሁን ርሞሽን አደርጋለሁ ወይም ደግሞ eyelash አደርጋለሁኝ ማለት ነው። ይሄ glue ትንሽ አይን የማቃጠል ባህሪ ስላለው ጥንቃቄ ማድረግ አለብን፣ አይናችን እንዳያለቅስ ማለት ነው። በደንብ እፍ እንበለው፣ ምክንያቱም ቀዝቀዝ ሲልልን ይይዛል፣ ቶሎ ይይዛል። ደረቅ ሲል ቶሎ አያስቸግረንም ለመለጠፍ ወይም ደግሞ ለማጣበቅ፣ ወዲያው ይይዝልናል። በዚህ መልኩ እኔ እርሞሽ ከማረጌ በፊት ወይም eyelashes ከማረጌ በፊት የአይኔ ሽፋሽፍት ላይ መስከራ አደርጋለሁ። ምክንያቱም እኔ እርሞች ላይ መስከራ ማድረግ አልወድም።
Natural የሆነ እንትን እንዲሰጠኝ ማለት ነው። እና እናንተ ከፈለጋችሁ ርሞሻችሁን ካደረጋችሁ በኋላ መስከራ ማድረግ ትችላላችሁ። አሁን foundation አለኝ። ያው እንግዲህ ቀላቀላለሁ እኔ እንደምታውቁት የተለያየ ክሬም ነው ያለኝ። እሱን ቀላቅልና በብሮሼ፣ የክሬም ብሮሽ አለኝ፣ እሱን ፊቴን እቀባዋለሁ ማለት ነው። እንደምትመለከቱት ከአይኔ በታችም ቅርጽ ማስያዝ እችላለሁኝ። ምን ያህል መጠኑን ምን ያህል እንደምፈልገው መጠን ወደ ላይም ከፍ ማድረግ ከፈለኩኝ፣ ወደታችም ዝቅ ማድረግ ከፈለኩኝ ያ በብሩሽ ክሬሙን መቀባቴ ለዛ ይጠቅመኛል ማለት ነው። እንደምትመለከቱት እንደፈለኩኝ አድርጌ ቅርጽ ማስያዝ እችላለሁኝ። ረዝሞ የረዘመ ከመሰላችሁም ማሳጠር ትችላላችሁ ማለት ነው። በብሩሽ ካደረግን በኋላ እንደምትመለከቱት በስፖንጅ እንጠበጥበዋለን ማለት ነው። በደንብ አድርገን እናዋህደዋለን። እንደዚህ ቆዳችንን እንዲይዝልን እናደርጋለን። በመቀጠልም powder አለኝ። Powder ኡን መጀመሪያ ላይ እንዳሳየኋችሁ በብሩሽ፣ በስፖንጅ ሳይሆን በብሩሽ እንደምትመለከቱት እንደዛ እናደርገዋለን ወይም ደግሞ ጠብጠብ እናደርገዋለን ማለት ነው።
Flash Keto on the track, boy. Flash Keto on the track, boy.
እንግዲህ በመቀጠል lip liner አለኝ፣ እሱን አደርግበታለሁ። አንድ አይነት color መሆን አለበት። ያው ቀይ ነው የምጠቀመው። ክሬም ከንፈራችሁ ላይ ከተቀባችሁ ምናልባትም ትክክለኛ ቀይ ላይሰጣችሁ ይሆና ይችላል። It's okay፣ ችግር የለውም። እንደዚህ እንደምትመለከቱት ከንፈሬን shape አደርጓለሁ ማለት ነው።
እንግዲህ lip liner ኡን ካደረኩ በኋላ እንደዚህ ጠቆር ያለ ወይም ደግሞ dark red color አደርጋለሁ። ያው በመቀጠልም ቀይ color፣ ደማቅ ቀይ color አደርጋለሁ። ያው ሊፕስቲክ ስትቀላቅሉት በጣም የሚያምር color ነው የሚሰጠን፣ የምንፈልገውን color ይሰጠናል ስንቀላቅል። ቀጥታ ግን የምንቀባ አንድ color የምንቀባ ከሆነ የምንፈልገውን color ላይሰጠን ይችላል። ምክንያቱም ከስሩ ክሬም ስላለ ማለት ነው። እንግዲህ ውድ ተከታታዮቼ ይህንን ይመስላል። ሁላችሁም ሞክሩት። በጣም ነው የሚያምረው። ከማንኛውም የሀበሻ ቀሚስ ጋር ይለበሳል። ሞክሩት። ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe አድርጉልኝ። ኢትዮጵያን ፈጣሪ ይባርክ። ሰላም፣ ፍቅር፣ አንድነትን ለሁላችንም ያድለን። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።
በቀስተ ደመና ሰማይ መቀነቱ ባንዲራሽን ታጥቆ አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ ተወኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ባንቺ አይደል ወይ ክብሬ? ስንቴ ሞቱልሽ ለክብሬ ዘብ አድረው አልፎ ሲነኩሽ ባህርሽን ተሻ።